ስላጋጠማቸው ክስተት ሰምታችሁ ከሆነ ሆስፒታል ሂደው ማህፀንሽ ውስጥ ያለው ጽንስ ትንፋሽ የለውም የተባሉ ሴቶችን አይተህ ታውቃለህ? ወይም እስትንፋስ የለውም ውስጥ ሙቷል የተባለ የኤልሳቤጥ ማህፀን ውስጥ ያለው ሕፃን ዮሐንስ እንደዛ ነበር የሆነው።
አሁን እናንተ የያዛችሁት ኦርቶዶክስን ነው የያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። ኦርቶዶክስ ማለት ከሃዲ ማለት ነው።
መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተ ክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን ማዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት ማዛ ነው ይሄ።
አሁን እነኚህ ደግሞ ስርዓተ ቤተክርስቲያን ያልሆነን፣ ከቀደምት አበው ያላገኘነው፣ በትውፊትም በመጽሐፍትም ያላገኘናቸውን ስርዓት ይዘው የሚንቀሳቀሱ ሰዎችን ማኅበረ ቅዱሳን ተቃውሟል። ለምሳሌ እነ ግርማ የሚቃወሙበት መጀመሪያ መነሻ አካባቢ ላይ ግርማ አጥማቂ ነበር፣ ያጠምቅ ነበር። ሲያጠምቅ ክህነት ሳይኖረው ግን በድቁና ላይ እያለ፣ በሱ እንትን ድቁና ላይ እያለ እስጢፋኖስ ቤተክርስቲያን ላይ ያጠምቅ ነበር።
ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት፣ ውስጥ ያደፈትክ መተት አንተ።
ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ምንድን ነው?
ህመምን ሰበብ አድርገህ አስጨንቀ የገባ ማነህ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ትንሽ ለየት ባለ መልኩ በአብዛኛው መልስ የሚያስፈልጋቸው ጉዳዮች ላይ ተመልሰን መጥተናል። በተለይ ከፕሮቴስታንቱም ዓለም ይሁን አሊያም ከኦርቶዶክሳውያኑ አንዳንድ የሚነሱ ጥያቄዎች አሉ። ስለዚህ እነሱ ላይ focus እናደርጋለን። ከዛ በተጨማሪ እንደው እንደተለመደው የአጥማቂያን ጉዳይ አለ። የአጥማቂያን ጉዳይ በተለይ ለምንድን ነው ማህበረ ቅዱሳን እነሱ ላይ focus አድርጎ የሚናገረው ከሚለው ሀሜት ባሻገር እንዲሁም ደግሞ እኔ እንደ ጸጋዬ ለምንድን ነው እነኝህን ሰዎች የምቃወማቸው የሚለው ነገር አካትቼበታለሁ። በዚህ ውስጥ እንግዲህ ስንዱም ትካተታለች። እንዲሁም ደግሞ ባለፈው በአቡነ ፊልጶስ ጉዳይ ላይ የሰራሁት አንድ ቪዲዮ ነበር። ከእሱ ጋር በተያያዘ አንድ የወጣ ቪዲዮ አለ ወንድማችን የሰራበት። እሱን እስቲ እንደ መነሻ እናየውና ሀሳብ የምንጨምርበት ሀሳብ ካለ እሱ ላይ ሀሳብ አስተያየታችን የምንለዋወጥ ነው የሚሆነው። ስለዚህ ቀጥታ ወደ ዝግጅታችን እንግባ። እንግዲህ ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ መሆን አትርሱ። ምናልባት እንደዚህ ስላችሁ አንዳንድ ሰዎች like እና subscribe ይጠይቃል ብለው ቪዲዮ ሰርተዋል። ምንም ማድረግ ስለማልችል እንግዲህ መጠየቄ አይቀርም። እንጀምር።
Share አድርጉት፣ comment አድርጉት፣ like አድርጉት።
ጽንሱ ምን ማለት መሰላችሁ? ጽንሱ በውስጥ የዘለለ ማለት ሆስፒታል ሂዳችሁ አንዳንድ እናቶች ስላጋጠማቸው ክስተት ሰምታችሁ ከሆነ ሆስፒታል ሂደው ማህፀንሽ ውስጥ ያለው ጽንስ ትንፋሽ የለውም የተባሉ ሴቶችን አይተህ ታውቃለህ? ወይም እስትንፋስ የለውም ውስጥ ሙቷል የተባለ የኤልሳቤጥ ማህፀን ውስጥ ያለው ሕፃን ዮሐንስ እንደዛ ነበር የሆነው። እና the moment ሕፃኑ ሳይወለድ የማርያም ሆድ ውስጥ እያለ ገና ሰላምታ ሲጨባበጡ ከውስጡ የተነሳ፣ ከሕፃኑ የተነሳ ዮሐንስ ወደ ህይወት ነው የመጣው።
አሜን። አሜን።
እንግዲህ ፓስተሩ በአዳራሽ ውስጥ ሲያስተምር የነበረውን ትምህርት ሰምታችሁታል። እንደዚህ አይነት ተረት ተረት የሆነ ትምህርት፣ ምናልባትም ከተረት ተረት የበለጠ ትምህርት ከየት አምጥቶ እንደሚያስተምር ለእኔ ግልጽ አልሆነልኝም። ምናልባት ግን ለፕሮቴስታንቶችና ለክርስቲያኖች ሁለት ምክሮችን እሰጣለሁ። ለፕሮቴስታንቶች ሁል ጊዜ ሰው የስህተት ትምህርትን ሲያስተምር አሜን ትላላችሁ። ያ የስህተት ትምህርት ያስተማረው ሰው ድጋሚ መጥቶ ይቅርታ ሲል እንደዚህ አይነት የስህተት ትምህርት አስተምሬያለሁ ሲልም አሜን ትላላችሁ እና ከአሜን ባሻገር የሆነ ነገር ያስፈልጋችኋል ብዬ አስባለሁ። እና ምክሬ ከአሜን ባሻገር አንድ ነገር ማድረግ አለባችሁ። ጥያቄ መጠየቅ አለባችሁ። እንደዚህ አይነት ትምህርት የሚያስተምሩትን ከየት አመጣችሁ? ምን ላይ ተጽፏል? ከዚህ በፊት እንደዚህ ያስተማረ ሰው አለ ወይ ብላችሁ መጠየቅ ብትለምዱ ከአሜን ባሻገር የተወሰነ ነገር ጥቅም ልታገኙ ትችላላችሁ። ለክርስቲያን ወንድሞቼ ደግሞ የምመክረው ምንድን ነው? እንግዲህ ወንጌል፣ ትክክለኛው ወንጌል ክርስትና ላይ ነው ያለው እና ለእንደዚህ አይነት ለፕሮቴስታንት እህት ወንድሞቻችን ወንጌልን መስበክ አለብን። ወንጌልን ለፕሮቴስታንት ወንድሞቻችን ካልሰበክን እንደው እግዚአብሔር ፍርድ በእኛ ላይ ያጸናብናል ለማለት ነው። ስለዚህ ሁል ጊዜ ወንጌልን ለፕሮቴስታንቶች ስበኩ። ከእንደዚህ አይነት ተረት ተረት ውስጥ ማውጣት አለብን ፕሮቴስታንቶችን። ይቆያል።
መጥምቁ ዮሐንስ
ብዙውን ጊዜ እኔ ይገርሙኛል ድፍረታቸውን አንዳንዴ ሳላደንቅ አላልፍም። ድፍረት ምን አይነት ድፍረት እንዳላቸው ባላውቅም፣ እስቲ ከመጥምቀ መለኮት ቅዱስ ዮሐንስ ከገድሉና ተአምራቱ በአማርኛና በግዕዝ ታተመ አለ።
15ኛ ገጽ ላይ እንዲህ ይላል። ቅድስት ኤልሳቤጥም እመቤታችንን የእመቤታችንን ቃል እንዴት ነሽ ስትላት በሰማች ጊዜ በማኅፀኗ ያለ ብላቴና ዮሐንስ ዘለለ ይላል። በእናቱ ማኅፀን ሆኖም የዓለም መድኃኒት ለሆነ ለጌታውና ለጌታችን ለኢየሱስ ክርስቶስ ሰገደ። በእናቱ በኤልሳቤጥም መንፈስ ቅዱስን አደረባት። ታላቅ ድምፅም ሰምታ ይህ የዓለም የፈጠረ ዓለምንም የሚያድን ጌታዬ ኢየሱስ ክርስቶስ እናቱ እመቤቴ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል እያለ ይቀጥላል። እኔ ትርጓሜ ባይኖር አይደል እንደዚህ አይነት ደግሞ የግለ ታሪካቸው ወይ ደግሞ ገድላቸው ተአምራታቸው ባይኖር እንደው ምን ሊውጠው እንደሚችል ግን መድኃኔዓለም ይወቅ። አስባችሁታል? ቅዱስ ዮሐንስን የመሰለ መጥምቀ መለኮትን ጌታችን እንደውም በጣም አድንቆ የተናገረላቸው ሰዎች መካከል አንደኛው መጥምቀ መለኮት ቅዱስ ዮሐንስ ነው። ሞቶ ነበር ብሎ መናገር ግን ድፍረት አይሆንም? ይሄ ምን አይነት መልእክት መሰለህ ያላቸው መሰለህ? የእመቤታችን ድምፅ ስለሰማ አይደለም ዮሐንስ የዘለለው፣ ሞቶ ስለነበረ የጌታን ድምፅ ሲሰማ ዘለለ ነው እያለ ያለው። እስቲ ይሄን ነገር የእኛ የቤተክርስቲያን መምህራን ምን አሉት የሚለውን ነገር ሁለት መምህራን በጣም አጠር አጠር አድርጌ ላቅርብላችሁ።
መጥምቁ ዮሐንስ ክርስቶስን ለማገልገል ወይም ለጌታው መንገድ ለመጥረግ ከማህፀን እስኪወጣ እንኳን መታገስ አቃተው። ገና ሆድ ውስጥ ሆኖ ነው አገልግሎት የጀመረው። የጌታን መምጣት ጥርጊያውን ለማዘጋጀት የተመረጠ የጌታ መንገድ ጠራጊ ነው። ግን መንገድ ለመጥረግ እስኪወለድ አልጠበቀም። ገና ሆድ ውስጥ ሆኖ የጌታን ድምፅ ሳይሆን የእናቱን ድምፅ ሰምቶ፣ የድንግል ማርያምን ድምፅ ሰምቶ ሳይወጣ በፊት ዘለለ። እንግዲህ ወጥቶ ቢያገለግል ቢቀበል ደስ ይለዋል። እንግዲህ እመቤታችንን ለመቀበል ዮሐንስ ሆድ ውስጥ ሆኖ ነው ገና ድምጿን የሰላምታዋን ድምፅ ሲሰማ የወጣው። ቢወጣ ይቀበላት ነበር በክብር፣ እናቱ እንደተደሰተች ይደሰት ነበር። ግን ገና 3 ወር ስለሚቀረው ውስጥ ሆኖ የእናቱን ሆድ በር ያንኳኳ። እንግዲህ እመቤታችንም ክብሯን ያሳያል። እኛ እንግዳ ወደ ቤታችን ሲመጣ ተነስተን ኖር ብለን እንቀበላለን። በማህፀን ውስጥ ያለ ሕፃን ኖር ብሎ የተቀበላት እንግዳ ድንግል ማርያም ብቻ ናት። እና ሆድ ውስጥ ሆኖ መስገድ የጀመረ፣ እንግዲህ እኛ ቆመን እኮ በወጣትነታችን አንሰግድም ለእግዚአብሔር፣ በወጣትነታችን አንዘልም አንዘምርም ለእናትና ለልጁ መምጣት። ዮሐንስ ግን ገና ሆድ ውስጥ ሆኖ ስግደት የጀመረ የተጋደለ ሰው ነው።
የተወሰነ መጠን ግልጽ ያደርግላቸዋል ብዬ አስባለሁ። እስቲ መምህራችን መምህር ጳውሎስ ደግሞ ምን ይላሉ የሚለውን እንስማ።
ስለ መጥምቀ መለኮት ቅዱስ ዮሐንስ በማኅፀን እያለ መስገድ ብፁዕ ወቅዱስ አቡነ ሽኖዳ በረከታቸው ይደርብንና ሁለት ነገሮች ይደንቀኛል። የጽንሱ በማኅፀን ውስጥ ሆኖ የእመቤታችንን ድምፅ ሲሰማ መዝለል ሲሆን አንደኛው፣ ሁለተኛው ደግሞ በደስታ መዝለሉን እናትየው ማወቋ እንዴት ይሄ ይሆናል ብዬ አስብና መንፈስ ቅዱስ ይህን እንዳደረገ ሳስብ እረጋጋለሁ። ዛሬ ስለ እመቤታችን አማላጅነት አድገው ምዕራፍና ቁጥር የሚጠይቁ ሰዎች አሉ። የ6 ወር ጽንስ በእውቀት ይበልጣቸዋል ማለት ነው። ዶክተር ፕሮፌሰር ቢሆኑ እንኳን ስለ ድንግል ማርያም አማላጅነት ጥያቄ አይምሯቸው ውስጥ ካለ የማኅፀን የ6 ወር ጽንስ ይበልጣቸዋል። ከ6 ወር ጽንስ ከማነስ እግዚአብሔር ሁላችንን የሚጠብቀን። ስለ እመቤታችን አማላጅነት ለማወቅ እውቀት አይጠይቅም፣ ሕይወት ነው እና ጣዕሞ ታእምሩ ከመ ኄር እግዚአብሔር ነው። እግዚአብሔር ቸር እንደሆነ አይታችሁ ቀምሳችሁ እዩ ነው የሚለው። የእመቤታችንንም አማላጅነት እንደዚህ ነው። አማላጅነቷ ለሁላችንም ይድረሰን። ስለዚህ ማርያም ታማልዳለች ብሎ በማኅፀን እያለ የዘመረልን አማላጅነቷን የመሰከረልን ድንቅ ሐዋርያ የተወለደበት ቀን ነው። እንኳን ተወለደልን መጥምቀ መለኮት ቅዱስ ዮሐንስ። እልል ብላችሁ እግዚአብሔርን አመስግኑ።
ስለዚህ አቡነ ሽኖዳ ምን ደነቃቸው? ሁለት ነገር ደነቃቸው። አንደኛው በማህፀን ሆኖ መዝለሉ፣ ሁለተኛው በደስታ መዝለሉ ነው አለ። ይህም ደግሞ የመንፈስ ቅዱስ ስራ ነው አለ እንጂ እንደ ደፋሩ ፓስተር ሞቶ ስለነበር ነው አላለም። በነገራችን ላይ የኔ የዩቲዩብ channel reaction channel ነው። Reaction channel ማለት ቪዲዮችን እያቀረቡ በዛ ላይ ሀሳብ የሚሰጥባቸው ካሉ አስተያየት እየሰጡባቸው ማለፍ ነው እንጂ ሙሉ ለሙሉ የትምህርት ቻናል አይደለም። አንዳንዶች ሲተቹ ሰማኋቸው የተቆረጠ ቪዲዮ ላይ፣ ያሳዝናል። Reaction channel ምን እንደሆነ ስለማያውቁ ነው። እስቲ ወደ ስንዱ እንመለስ። በባለፈው አንድ ቪዲዮ ሰርቼላችሁ ነበር። ስንዱ መቼስ ድፍረቷም ትንሽ ደፋር አይደለች። እስቲ እንስማት።
አሁን እናንተ የያዛችሁት ኦርቶዶክስን የያዛችሁት። እህተ ማርያም ኦርቶዶክስ ምንድን ነው? የሰማይን ነው የምነግራችሁ፣ የተባልኩትን ነው የምነግራችሁ። ኦርቶዶክስ ማለት ከሃዲ ማለት ነው። ክርስቶስን የካደ ማለት ነው።
የማን ባለ የማን ስድ ናት? በእናትህ እንደዚህ።
ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው።
ኧረ God ደገመችው God! ወይኔ ወይኔ እንዴ!
በሀገሬ ፍቅር ላብድ ደረስኩ። ትክክለኛው ቋንቋ ግዕዝ ነው አለች።
ምን ግዕዝ ብቻ?
እስቲ ወደ ግዕዝ ከማለፏ በፊት እዚህ ነገረ ሃይማኖት መምህር ሳሙኤል ፈቃዱ የጻፉት መጽሐፍ ላይ ኦርቶዶክስ የሚለውን ጥሩ አድርገው ይተነትኑታል። መጀመሪያ ከዛ በፊት ግን ኦርቶዶክስ የሚለውን ቃላት ራሱ ማን ነበር ሲጠቀም የነበረው የሚለው ነገር እንዲሁ የጥንት የቤተ ክርስቲያን አባቶች የቤተ ክርስቲያንን እምነት ኦርቶዶክስ እያሉ ይጠሩ ነበር። የጥንት የቤተ ክርስቲያን አባቶች ከእነዚህም አበው መካከል የኦሎምፒዮሱ ሜዲቶዲየስ፣ አውሳቢዮስ ዘቂሳርያ፣ ጳጳሱ ጁልየስ ቀዳማዊ ዘሮም፣ ቅዱስ አትናቴዎስ ሐዋርያዊ፣ ባስልዮስ ዘቂሳርያ እነኚህ ምን ብሎ ይጠሩት ነበር? የቀደምት አባቶቻችን እምነትን ኦርቶዶክስ ብሎ ይጠሩት ነበር። እንዲያ ከሆነ ኦርቶዶክስ ማለት ምንድን ነው ቃሉ ትርጉም የሚለውን ነገር በብዙ ተተርጉሞ ይገኛል። መጀመሪያው ኦርቶዶክሲያ ይባላል። ቀጥተኛ ርትዕት እምነት ማለት ነው። ቀጥተኛ አሊያም ደግሞ ርትዕት እምነት ማለት ነው። ኦርቶን የሚለው ቃል ግዕዙ የግሪኩ ቀጥተኛ ወይ ደግሞ በግዕዝ ርትዕት ማለት ሲሆን ዶክሳ ማለት ደግሞ እምነት ማለት ነው ተብሎ ተቀምጧል። ስለዚህ ኦርቶዶክሲያ ማለት ቀጥተኛ እምነት፣ ርትዕት እምነት ማለት ነው። አንድ ይሄኛው ትርጉም። ሁለተኛው ኦርቶዶክስ የሚለው ቃል መጠሪያው ዶክሳ የሚለውን ምስጋና ወይ ደግሞ አምልኮ ተብሎ ተተርጉሟል። ዶክሳ የሚለው አምልኮ ወይ ደግሞ ምስጋና ተብሎ ተተርጉሟል። ምን ማለት ነው? የቤተ ክርስቲያን የእውነተኛ የአምልኮ ቤተ ክርስቲያን መሆኗን ለማመልከት የሚጠቀሙት ነው። ምስጋና ወይም አምልኮ ተብሎ የተሆነ የቤተ ክርስቲያን እውነተኛ የአምልኮ ቤተ ክርስቲያን፣ እውነተኛዋ የእግዚአብሔር ቤተ ክርስቲያን ማለት ነው። ወይ እውነተኛ እምነት ወይ እውነተኛ አምልኮ ተብሎ ተተርጉሟል። ኦርቶፕራክሲያም ተብሎ ይጠራል። መልካም ስራ ያለው፣ መልካም ድርጊት ያለው አማኝ ማለት ነው። ኦርቶዶክስ ብቻውን ከሆነ የሚሆነው ትክክለኛ እምነት፣ ርትዕት እምነት፣ ቀጥተኛ እምነት፣ ትክክለኛ እምነት ተብሎ ተተርጉሟል ማለት ነው። ኦርቶዶክስነትን የቃሉን ትርጉም ሳያውቁ እንዲሁ ከሃዲ ማለት ነው። እኔ ከግሪክ ጋር ምን አይነት ጠብ እንዳላቸው አላውቅም። ብዙ ጊዜ ግሪከኛ የሆኑ ነገሮች እንዳለ የሚጸየፉ የሚጠሉ ሆኗል። በነገራችን ላይ የግሪክ ስለሆነ ካስታውሳችሁ ጀማነሽ ላይ አንድ ቪዲዮ ሰርቼ ነበር። እንደዚህ ኦርቶዶክስ ማለት እንትን ነው፣ ኦርቶዶክስ ማለት እንደዚህ ጸያፍ ንግግር ስታደርገው ነበር። ኦርቶዶክስ እንደዛ አይደለም። ኦርቶዶክስ ግሪክ ነው። ማንም ሰው ጎግል አድርጎ የሚያውቀው ነገር ነው እኮ። ለምን ግሪካውያን ስለተጠቀሙት አንድ ነገር ለምን ክፉ ይሆናል? ቅዱስ አትናቴዎስ እኮ የሚጠቀም የነበረው ግሪክን ተጠቅሟል እኮ። ብዙ አባቶች ግሪክን ተጠቅሞ ጽፈዋል እኮ። ወንጌላት ተጽፏል በግሪክ። በግሪክ ስለተጻፈ ወንጌላት ጣዖታዊነት ነው ክፉ ነው የሚያስብለው አይሮን ነው። እና በደንብ አድርጎ አንዳንዴ የሚናገሩት ነገር ማሰብ ይገባቸዋል ብዬ አስባለሁኝ። እስቲ እንቀጥል የእሷን ጉዳይ።
ጊዜ ለኩሉ በሁሉ ስትል ነበረ።
እነ ነብዩ ሙሴ እንግሊዝኛ አልነበረም የሚያወሩት፣ ግዕዝ ነበረ ብለሽ በእኔ ተባለ።
እዚህ ሀገር ላይ በዚህ ሰዓት ምንም አይነት
አንዱ ትልቁ እንደዚህ አይነት አባዜ በጣም የያዛቸው ሰዎች በተለይ የነ መሪ ራስ በአማን ጽሁፍ የሚከተሉ ሰዎች ብዙ ነገሮችን ኢትዮጵያዊ ማድረግ አባዜ ያለባቸው በጣም የሚያናድድ ነገር እንደዚያ ነገሮች ናቸው። ሙሴ ግዕዝ ይጠቀም ነበር አይጠቀምም፣ በምንም አይነት ማስረጃ የለም። ሙሴ ግዕዝ ይጠቀም እንደነበረ ምንም ማስረጃ የለንም። ምናልባት ሙሴ ኢትዮጵያዊቷን ስላገባ ግዕዝ ችሏል ሊባል ከሆነ አላውቅም እንጂ ግሪክ ይናገር ነበር። ከምን ጀምሮ ሙሴ ግሪክ ይናገር ነበር ማለት ግብፃውያን የሚያወሩት በግዕዝ በግሪክ ነበር ማለት ነው። ምክንያቱም ሙሴ ያደገው ግብፅ ውስጥ ነው። የፈርዖን ልጅ ሆኖ ነው ያደገው። በፈርዖን ቤተ መንግስት ውስጥ ነው ያደገው። ስለዚህ ፈርዖን ግሪክ ነበር የሚናገረው ብሎ እንደመናገር፣ ግዕዝ ነበር የሚናገረው ብሎ እንደመናገር ነው። እና በጣም አንዳንዴ የምንናገራቸው ነገሮች በጣም ወሳኝነት አላቸው ብዬ አስባለሁ። እስቲ እንቀጥለው።
CV የማያስፈልገው ስራ የታሪክ ምሁርነት ነው።
ሀገር የሚባል ነገር ሳይፈጠር የነበረው አዳም ኢትዮጵያዊ ሆኖ አረፈላችሁ።
የፍጥረታት መጀመሪያ እኛ ኢትዮጵያኖች ነን። አዳም ኢትዮጵያዊ ነው ተብያለሁ።
አሁን እንደዚያ ሁለተኛው ችግር ደግሞ ይሄ ነው። በተለይ ብዙ መምህራን በሚባል ደረጃ ላይ እነ መምህር ዘበነም ጨምሮ ብዙ ጊዜ የሚናገሩት ነገር አለ። አዳም ወይም ግዕዝ የሚለውን አሁን ችግሩ ምንድነው? ከግዕዝ መነሻ ነው። ግዕዝ ማለት ቀዳማዊ ማለት ነው፣ የመጀመሪያ ማለት ተብሎ ይተረጎማል። ምክንያቱም ግዕዝ የመጀመሪያ አጋዚያን ከሚለው የወጣ ነው። ስለዚህ የመጀመሪያው ተብሎ ይነገራል። ስለዚህ የመጀመሪያው ስለተባለ አዳም ይናገር የነበረው ቋንቋ ግዕዝ ነው የሚል ነገር ነው። ይሄ ምን ያህል እውነት ነው? በጣም ምርምር የሚያስፈልገው ነገር ነው ብዬ አስባለሁ። ሃይማኖት አይደለም ቋንቋ ምርምር ስለሆነ ታሪክ የሚጠናው ታሪክ ማጥናት ይገባል ብዬ አስባለሁ እንጂ ተነስቶ ሁሉንም ተናጋሪ እንዳለ ኢትዮጵያዊ ነው ኢትዮጵያዊ ነው ኢትዮጵያዊ ነው ማለት ከባድ ነው ብዬ አስባለሁ። እስቲ እንቀጥለው። ምክንያቱም በስነ ፍጥረት እንኳን ስንማር የአክሲማሮስ መጽሐፍም እየጠቀስን መነጋገር ስንችል አዳም የተፈጠረው ኤልዳ ከተባለች ቦታ ነው ይላል። ኤልዳ ደግሞ እስራኤል ውስጥ እንዳለች ደግሞ እናውቃለን። ጎልጎታ ብለን የምንጠራበት ማለት ነው፣ ማዕከለ ምድር የምትባለዋ። ስለዚህ ኤልዳ ኢትዮጵያ ውስጥ አይደለም፣ ኤልዳ እስራኤል ውስጥ እንዳለን እናውቃለን። ስለዚህ የተፈጠረበት ቦታ ላይ ነው ያለው ብለን እዛ ነው ያረፈው፣ እዛ ነው የሞተው። ክርስቶስ የተሰቀለው እዛ አዳም በነበረበት፣ የአዳም ራስ በነበረበት ነው የተቀበረው ብለን እናምናለን። ጎልጎታ አንዱ መባሉ ራሱ የራስ ቅል የሚባለውም የአዳም አጽም ወይም የአዳም ራስ ቅል የተቀበረው እዛ ነው ተብሎ ስለሚታሰብ ጭምር ነው። ስዕላት ላይ እንኳን አይታችሁ እንኳን የስዕል የመድኃኔ ዓለም ኢየሱስ ክርስቶስ ስዕል አይታችሁ ከሆነ ከስሩ የሚደረግ አጽም አለ። ያንን ለማመልከትም ጭምር ነው።
ወይ ዛሬ ቀን!
ከዚያ ኦርቶዶክስ የሚለው የግሪክ ቃልን ለሃይማኖታችን መጠቀም የለብንም፣ መጠቀም ያለብን የግዕዙን ርትዕት የሚል ቃል ነው አለች።
ኦርቶዶክስም መባል የለበትም ርትዕት ተዋህዶ ነው ብለሽ በይ ተብዬ ይሄን ያህል ድረስ እየሄድኩ እስካሁን ድረስ ይኸው 7 ዓመት አለሁኝ።
አሁን እዚህ ጋር ሚናሽን ለይቶ ማሊያሽን ቀይሪ።
የሚገርመው ግን ኦርቶዶክስ ተዋህዶ ማለት በግዕዝ ርትዕት ተዋህዶ ማለት ነው።
ኦርቶዶክስ ማለት ርትዕት ማለት አይደለም። ርትዕት ማለት ኦርቶዶክስ ማለት አይደለም።
በዛ፣ በጣም በዛ።
ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ማለት ነው ተብለናል።
እናቴ ትሙት በጣም በዛ። ዝም ሲሏችሁ ሰው አናት ላይ ፊት ትላላችሁ እንዴ? እንዴ!
ርትዕት ደግሞ ቀጥተኛ፣ ትክክለኛ፣ ጽድት ንጥርት ያለች የተዋህዶ እምነት ናት።
እሷን ያናደዳት ኦርቶዶክስ የግሪክ ቃል መሆኑ ነው።
ኦርቶዶክስ ማለት ክርስቶስን የካደ ሕዝብ ነው።
ኧረ እግዚአብሔር፣ ኧረ እንደው ምን ጉደኛች ነው! ኧረ እንደው ምን ጉድ ናችሁ እናንተ!
ትርጉሙ ነው የኦርቶዶክስ የሚለው ቃል እንጂ ሕዝቡን አይደለም።
እንደው ምንድን ነው የሚሻለው? እንደው ይህች ሀገር ወዴት እያመ
በጣም አንዳንዴ ነውር ይገን ይገንና አንዳንዴ መመለሻ የሌለው ነውር ድረስ ይደርሳል። በጣም አሳዛኝ ነው። አሁን የእሷ ተከታዮች ይመጡና comment ላይ ምን አጠፋች፣ ትክክል ነው እኮ የተናገረችው ብሎ ሙልጭ አድርገው ይሳደባሉ። መድኃኒዓለም ልቦና ይስጥልን። እስቲ አንድ በአሜሪካ የሚደረግ ለአብነት ትምህርት ቤት ማሰሪያ ተብሎ የሚሰበሰብ የብር ጉዳይ ነበር እና እዛ ላይ ካየኋቸው ነገሮች ባለፈው አይቼ ነበር። የምህረተአብ የልደት ቪዲዮ ብዙዎች ስለሰሩበት፣ ብዙዎች ስለተናገሩበት አንዳንድ ነገሮች ዝም ብሎ ማስጮህ ጥሩ አይደለም ብዬ ስላሰብኩት አልፌዋለሁ። ይሄኛው ነው እንመልከት።
በእውነት እንኳን አደረሳችሁ። ደስ ይላል። መምህር በኩረ ሰባክያን ምህረተአብ አሰፋ፣ ሊቀ ትጉሃን ደረጀ ነጋሽ፣ የቲክቶኳ ንግሥት ማማ ኩዊን ሳባ በዚህ አሉ። መላእክት መላእክት ይወርዱ አወሊቃነ ይበልህ መላእክት መላእክት ይወርዱ አወሊቃነ ይበልህ አልቦሙ ድምፅ ወአልቦ አሰር ለምክንያት ይቀጥል ውፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦ ድምፅ ወአልቦ አሰር ለምክንያት ይቀልል ሩፀቶሙ ነፋሳት ውስተ ሀገሩ ለእግዚአብሔር ኢትዮጵያ ይበልህ አልቦሙ ድምፅ ወአልቦ አሰር ለምክንያት ይቀልል ሩፀቶሙ ነፋሳት ውስተ ሀገር ለእግዚአብሔር ኢትዮጵያ ሶበሰ መማርዬ በእውነት ስመጣሽ ስለጎበኘሽን፣ ስላየሽን፣ ስለጠየቅሽን እናመሰግናለን።
እንደዚህ 10 እና 5 ዶላር ሲሰጥ እንደዚህ ካልዘመረ ሌላ ጉዳይ ነው። በጣም ብዙ ልናገር አስቤ ነበር በነገራችን ላይ ይሄን ቪዲዮ ሳየው፣ ግን ሰው ደጋፊ ያፈራ ስለሆነ፣ ደጋፊ ያለው ስለሆነ ከባድ ነው። የሆነ ነገርን አትናገርብኝ ወደ ማለት ደረጃ ተደርሷል ብዬ ነው የማምነው። አሁን በተለይ አንድ መምህር ከሆነ ደግሞ በኩረ ሰባኪያን የሚል ማዕረግም ባለው ሰው እንዲህ አይነት ቦታ እንዲህ አይነት እንቅስቃሴ ማድረግ ነበረበት ወይ? አላውቅም። ሊቀ ሰናያት ቸርነትም ጨምሮ እንደዛ ነው። እሺ ብቻ ለእናንተ ልተወው። በባለፈው አንድ ቪዲዮ ሰርቼ ነበረ በሊቀ ጳጳሱ ጉዳይ ላይ የስህተት ትምህርት አስተምሯል፣ ትክክል አይደለም የሚያስተማረው ብዬ ነበር። ወንድማችን ኤፍሬም EOTC React መሰለኝ፣ EOC I think so EOC React ይመስለኛል እና comment ላይ ጽፎልኝ ነበር። ምናልባት በኦርቶዶክሳዊ እይታ ብንረዳው ጥሩ ነውና እስቲ ሙሉ እንመልከተው ብሎ ነበረ። እሱ ሙሉን ተመልክቶት ቲክቶክ ላይ ሰርቶ ነበረ። እስቲ የሰራውን ነገር እንመልከት።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም።
ወደዚህ ቪዲዮ እንመለስበታለን። ዛሬ የእናንተ እርዳታ ያስፈልገኛልና ሁላችሁም ይህን ቪዲዮ like፣ share፣ copy link፣ repost እያደረጋችሁ ለብዙሃን አዳርሱልኝ። ይህን ሰምተን እንመለስ።
ድንግል ማርያም እርሷ ባትኖር ኢየሱስ ክርስቶስ አይመጣም፣ አይኖርም። ኢየሱስ ክርስቶስ አይወለድም። እርሷ ባትመጣ አብን አናየውም፣ ወልድንም አንመለከተውም።
ይህን ሰምተን እንመለስ።
ሰሞኑን አንድ ግራ የገባቸው አባት ድንግል ማርያም ባትኖር ስላሴ የለም ምናምን ሲሉ ሰምታችኋል። እንደው ትልቅ ሰው አይሳት በእውነት በዚህ ደረጃ ድንግል ማርያም ስላለች ነው እግዚአብሔር ያለው ብሎ መናገር፣ አብ ወልድ መንፈስ ቅዱስ ያለሷ የለም ብሎ መናገር፣ እንደውም ልብ ያለው ሲኖዶስ ቢኖር እሳቸውን ነበር ውጉዝ ከመ አርዮስ ብሎ ማሳደድ። ኢየሱስ ጌታ ነው ያለውን ከሚያሳድዱ እንዲህ አይነቱን ነውረኛ፣ እንዲህ አይነቱን ቅሌት ነበር ማውገዝ የነበረባቸው።
እንደሰማችሁት ቅሌታም የተባሉ ያሉት አባታችን አቡነ ፊልጶስ ናቸው። እኔን ግን እንደ አንድ ግለሰብ በጣም ያስገረሙኝ እንደነዚህ ያሉ መናፍቃን አይደሉም። ምክንያቱም እነሱ አይፈረድባቸውም፣ ኦርቶዶክሳዊ አረዳድ የላቸውምና። በጣም ያስገረመኝ ደግሞ ኦርቶዶክስ ሆኖ ማተብ አንገታቸው ላይ አስረው እኚህን አባት ሲቃወሙና ልክ አይደሉም ብሎ ሲናገሩ መስማት በጣም ያሳዝናል። ምክንያቱም አባታችን ተሳስቶ ቢሆን እንኳን ሙሉ ቪዲዮ ፈልጎ መስማት በጣም ይሻል ነበር። አባታችን አቡነ ፊልጶስ የተናገሩት በቲክቶክ መንደር የምታዩት ቪዲዮ በሙሉ ተቆርጦ የወጣና edit የተደረገ ቪዲዮ ነው። በጣም ያስገረመኝ ደግሞ የአባታችንን ቪዲዮ በዚህ ልክ ባልሆነ መንገድ edit አድርጎ የለቀቀው በቅዱስ ሲኖዶሱ ፍቃድ ያለው ራማቱ መሆኑ ነው። ወደ መጣሁበት ዋናው ጉዳይ ስንመለስ እውን ግን አባታችን ተሳስተዋልን የሚለው ስንመለከት ይህንን ትምህርት በሰበኩበት አውድ ስንመለከት አባታችን ምንም ስህተት አልተናገሩም። እንስማቸው።
ድንግል ማርያምን አማላጅነቷን ስንቀበል፣ እናትነቷን ስንቀበል አብን ነው የምንቀበለው፣ ወልድን ነው የምንቀበለው፣ መንፈስ ቅዱስን ነው የምናከብረው። ስላሴን የምናከብርባት ትክክለኛይቱ መነጽር፣ ስላሴን የምናይባት ትክክለኛይቱ ማጉሊያ መነጽራችን ድንግል ማርያም ነው። ዓይናችን ናት። መሬት የምናይበት፣ ኃጢአት የምናይበት ወይም ደግሞ ወንጀል የምንሰራበት ዓይን አይደለችም። ጽድቅ የምናይባት፣ እውነት የምንመለከትባት፣ ስላሴን የምናይባት፣ ስላሴን የምናምንባት ድንግል ማርያም።
በዚሁ በኩል ሳልናገር ማለፍ የማልፈልገው ነገር እንደነዚህ አይነት ተቆራርጦ የወጡ ቪዲዮዎች ስትመለከቱ ዩቲዩብ ላይ ገብታችሁ ሙሉ ቪዲዮ ማየት ይኖርባችኋል። ምክንያቱም ሆን ተብሎ የሰዎችን ትኩረት ለመሳብ ነው በዚህ መንገድ edit የሚደረጉት። አሁንም ቢሆን ራማቱብ ላይ የገባችሁ ይህን ቪዲዮ ሙሉን አይታችሁ ብትፈርዱ መልካም ነው ባይ ነኝ።
ወንድማችን ኤፊን ከልብ አመሰግናለሁኝ። አንዱ የኔ ጥፋት የነበረው ምን ነበረ? ሙሉ ቪዲዮን ፈልጎ አለማየት። አውቀዋለሁኝ የት እንደተለቀቀ፣ ግን ቁጭ ብሎ አለማየት አንዱ የኔ ጥፋት ነበር። የኔ ጥፋት ነው ብዬ ማለት ሰው ተቋርጦ በወጣው መሰረት ግን የትክክል ነኝ ብዬ ማስብን ሰው ነበርኩ። ትክክል ነኝ ብዬ እስከማስብ ማሰብ ነው። ምክንያቱም ተቋርጦ የወጣበት መልኩ እንዲህ አይነት ሀሳቦች የሚያጭር ተደርጎ ስለወጣ ነው። ሰው ሰፍ ብሎ እንዲያይላቸው ተብሎ የሚያወጡት ሰዎች፣ በተለይ እንደዚህ ዩቲዩብ ላይ የሚሰሩ ሰዎች፣ ሰው እንዲያላቸው ተብሎ የሚቋርጡ ሰዎች በጣም አስቸጋሪ ናቸው። እንደዚህ አይነት ነገሮች ይሄ intro ላይ የሚደረጉ ነገሮች ሰው በጥርጥር መንፈስ ውስጥ እንዲገባ የሚያደርጉ ናቸው። የኔ ትልቁ ችግር የነበረው ገብቶ ሙሉ አለማየት ነበረ። እሱ እንደ ሀሳብ እቀበላለሁ። የፊን ጊዜ ይስጥልኝ፣ አመሰግናለሁ ብያለሁ። እስቲ ዶክተር መስከረም ደቺሳ አንድ ሀሳብ አቀረበች እና መጀመሪያ ቪዲዮ ነውና ሀሳብ ልስጥበት።
የሚገርመኝ ግን ምንድን ነው፣ ጌታችን ጋር ሄደው ከሰገዱ በኋላ እንዴት ነው ክርስቲያኖች ያልሆኑት እነዚህ ሰዎች? ወይስ እኛ በምናውቀው በኋላ በተሰራው ስርዓተ ጥምቀት በሚባለው መሰረት እነሱ የሆነ ወንዝ ውስጥ ሆነው ከላይ ውሃ የሚያንቆረቁርላቸው ኖሮ በአብ በወልድ በመንፈስ ቅዱስ አጥምቄ ያለው ተብለው መስቀል ተሳልመው በዛ መልክ ሲሆን ብቻ ነው ክርስቲያን ሆኑ ጌታን ተቀበሉት የሚባለው እነዚህ ሰዎች የሚለው sense አይሰጥም።
አሁን ችግሩ እንደዚህ አይነት ነው። አሁን ግዴታ የሆኑ አካላትን ጎትቶ ክርስቲያን ለማድረግ የሚሞከር ነገር ነው። ሲጀምር ሰብአ ሰገል ጣዖት አምላኪያን ናቸው። በታሪካቸው የምናውቀውም የሰማነውም ኮከብ ቆጣሪዎች የነበሩ ሰዎች እንደሆኑ ነው የምናውቃቸው። ሁሉም መጽሐፍ ላይ የምናገኘው እሱ ነው። ዘረደሽት የተባለ የኮከብ ቆጣሪ አባት ነበራቸው። ስለዚህ እነኚህ ሶስቱ የዛ ልጆች ናቸው፣ በእውቀት ልጆች ናቸው፣ የስጋ ልጆች ባይሆኑም ማለት ነው።
ጌታችን ኢየሱስ ክርስቶስ ገና ከመወለዱ ክርስትና አልነበረም። ከተወለደ ካስተማረ በኋላ ነው ክርስትና ራሱ የነበረው። ክርስትና ማለት የክርስቶስ ተከታይ ማለት ነው። የክርስቶስ ገና በሕፃንነቱ እያለ ወንጌል ሳይሰበክ ስለ ወንጌል ትምህርት ሳይኖር ክርስቲያን ነበሩ ለማለት በጣም የተኬደበት ርቀት በጣም ያስጠላል። ከዛ በተጨማሪ ጥምቀትን እንደዚህ ወረድ አድርጎ ዝቅ አድርጎ ግዴታ ውሃ ውስጥ ገብተው መጠመቅ ውሃ መፍሰስ ነበረባቸው ወይ? አዎ፣ ክርስቲያን ለመባል ጥምቀት መጠመቅ አለበት። አንዱ ግዴታ እሱ ነው። ክርስቲያን መጠመቅ ያለበት አካል ነው። ጥሙቃን ካልሆኑ በስተቀር የክርስቶስን ማንነት አዲሱ ማንነት ሊለብሱ አይችሉም። ይሄ በብዙ መጽሐፍ ላይ ተጽፎ የምናገኘው ነገር ነው። ሮሜ ላይ የምናገኘው፣ ሮሜ 6 ላይ የምናገኘው ነገር ነው። ማቴዎስ ወንጌል ላይ የምናገኘው ነገር ነው። ማቴዎስ ወንጌል ምዕራፍ 28 ላይ፣ የማርቆስ ወንጌል ምዕራፍ 16 ላይ የምናገኘው ነገር ነው። ሲጠመቅ ነው ክርስቲያን ክርስቲያን የሚሆነው። ጥሙቁ አካል ነው ክርስቲያን ብለን የምንጠራው። ከቤተክርስቲያን አንዱ ማንነት አንዱ ጥሙቁ አይደለም። ጥሙቁ የተጠመቀው አካል ነው ክርስቲያን ብለን የምንጠራው። ካልተጠመቀ እንዴት ክርስቲያን ብለን እንጠራዋለን? ስለዚህ እነዛ ሶስቱ የዘረደሽት ልጆች የነበሩት፣ የእውቀት ልጆች የነበሩት ሰብአ ሰገል ገና ክርስቶስ ወንጌልን ሳይሰሙ ምን እንዳስተማረ ሳያውቁ ተነስቶ ክርስቲያን ለማድረግ መጣር ግን በጣም ነውር ነው ብዬ አስባለሁ። ይሄን ሰሞን አንድ ቪዲዮ ነበረ፣ የዘፋኝ ነች እና ያነሳችሁት ከዚህ በፊትም ሰይፉ ላይ ቀርቦ ነበረ። ተመልሶ አሁንም ደግሞ እንደ አዲስ እየተነሳ ይመስለኛል ሀሳቡ። እስኪ እንስማ።
ባል አልፈልግም፣ ልጅ ግን እወልዳለሁ አልኩ። ትክክል ነኝ። እውነቴን እኮ ነው። ለምን በላ በቃ አግብቶ አንድ ላይ መኖር አልፈልግም። አሁንም ይሄ ነው አቋሜ።
ከዚህ በኋላ ያለው ምልልስ በእውነቱ በጣም ጆሮን ጭው የሚያደርግ ስለሆነ ቢቀርብን ይሻላል ባይ ነኝ። በጥቅሉ እንደዚህ ያሉ በጣም ክፉ ልምምዶችን የሚነዙ፣ በ negative ክንፍ የሚበሩ አካላትን በሚዲያዎቻችን መመልከት በጣም እየተለመደ መጥቷል። በትልቅ ኩራትም ጭምር ነው የሚነገረው። ይሄ ነገር እኮ በሃይማኖትም በባህልም በየትኛውም ሰብአዊ ሁኔታ ሁሉ ግንዛቤ የጎደለውና እጅግ የወረደ ተግባር መሆኑን መገንዘብ መቻል ይኖርብናል። በየትኛውም ሃይማኖት ትዳር አይኮነንም። በየትኛውም ሃይማኖት ትዳር ጥቡቅ ነው። ሁሉም ሰው በትዳር ዘር እየተካ በልጆቹ ላይ ደግሞ እናትም አባትም አሻራን እያሳረፉ እንዲጓዙ ያስፈልጋል። ከአቅም በላይ በሆኑ ችግሮች ምክንያት በየሃይማኖቶቹ ከሚሰሩ ሕጎች ውጪ ማለት ነው። ትዳር በጣም የተከበረ ነገር መሆኑን ማሳየት ሲገባ በየሚዲያዎቹ እንደዚህ አይነት ነገሮች አኩሪ መሆናቸውና ሁሉም ትውልድ ሊቀጥልበት የሚገባ ተግባር መሆኑን ለማሳየት የሚደረገው ጥረት በእጅጉ የተኮነነ ነው። እንደዚህ ያለው ልምምድ በተቀረው የዓለም ክፍል ላይ ያመጣውን ተጽዕኖ ሁላችንም የምንረዳው ነው። ከግብረ ሰዶም አንስቶ ልጆች ላይ የሞራል ልዕልና ሁሉ እንዳይኖር የሚያደርግ አካሄድ መሆኑን እንመለከታለን። በዚህ መንገድ ትውልድ አይታነጽም፣ ትውልድ አይገነባም። የራስ መብትንና የራስ ፍላጎትን ጥምን ለማርካት ብቻ በሚደረግ ጥረት ውስጥ ትዳርን አልፈልግም ተብሎ ሲነገር ማየት በእጅጉ ያሳዝናል። ይህ አመንዝራነትን ነው የሚያስፋፋው። ይህ ግለኝነትን ያስፋፋል። ይህ የልጆችን መጻኢ ሕይወት የሚጎዳ ከባድ ድርጊት ነው። ታላላቅ ሰዎች እንዲህ አይነት ነገሩን ከመናገር ብትቆጠቡ ጥሩ ይሆናል። በተለያየ አይነት የሙያ መስክ ህብረተሰቡ ይመለከታችኋል፣ ያያችኋል። ከእናንተ የተሻለን ነገር ነው እንጂ የሚጠብቀው የሚያፈርስንና የማይገነባን ነገር ማየትን አይሻም። እህታችንም በእውነት ከዚህ አስተሳሰብሽ ብትታረሚ መልካም ይሆናል ብዬ አስባለሁ። እጅግ ያበሳጫል፣ ያናድዳል። እንደዚህ አይነቱን ነገር ባንሰማው ይሻላል ብዬ ነው የማስበው። አታለማምዱ።
በነገራችን ላይ ይሄ single mom ነት የሚል movement ኦች አሉ። ያለ ባል ልጆችን ወልዶ መሮጥ፣ በቀድሞ አማርኛ ዲቃላ መታቀፍ ማለት ነው። አማርኛው እሱ ነው፣ የድሮ አማርኛ እሱ ነው። ዲቃላን ታቅፋ መጣች እንደሚባለው አሁን ያንን ሀፍረት የነበረውን ነገር አሁን ምን ችግር አለው እውነት ወደዛ ድረስ ይላል። ሰማች ላይ እዚህ ቪዲዮ ላይ የወንድማችን ቴዶ ላይ ራሱ comment በጣም ስታነብ በጣም ይገርማቸው፣ ኦርቶዶክሳውያን ሆነ ማህተብ ለብሶ ራሱ ምን ችግር አለው የሚል አለ። ምን አይነት mentality ውስጥ እንደወደቅን እግዚአብሔር አምላካችን ያውቃል። መፋታትን እጠላለሁ ያለን እግዚአብሔርን እያመለኩ ምን ችግር አለው ብሎ የሚኖሩ ሰዎች ስታይ ደግሞ ጭራሽ ስቅጥጥ ብሎ ምን አይነት መላመድ ውስጥ እንደገባን ምን አይነት እምነት እንደያዝን ግን በጣም ያሳፍራልም ያስፈራልም እና ትንሽ ጉዳት ነው ብዬ አስባለሁ። አንድ ዳግማዊ እንዳልክ አለ የሆነ ልጅ አለ እና በጣም ብዙ ጊዜ መልስ ሰጠው ቲክቶክ ላይ፣ ተነገረው ተነገረው ተነገረው፣ still አላቅም ከጎኑ ሆኖ ጎሽ የሚሉ ሰዎች አሉ መሰለኝ። እስቲ እንደዚህ ሀሳቦች እያነሳ ነው ስማ።
ለመላእክት በሚሰግዱና በሚዘምሩ ሰዎች ዓይን ኢየሱስ ክርስቶስ ያድናል እያሉ በአደባባይ የሚመሰክሩ ሰዎች የመላእክት ጠላቶች ናቸው። ነገር ግን አሳዛኙና አስገራሚው እውነታ ቅዱሳን መላእክት ለጥበቃ የሚሰማሩት የኢየሱስ ክርስቶስን ማዳን ለሚመሰክሩ ሰዎች ነው።
አሁን እዚህ ጋር ጥያቄ እናምጣ።
ኦርቶዶክሳውያን የክርስቶስ ማዳን አይናገሩ? ኦርቶዶክሳውያን ስብከታቸው ክርስቶስ አያድንም ብለው ነው? ምን አይነት ነቀፌታ ውስጥ እየገባ እንደሆነ የልጅ አላውቅም። ባለፈው live stream ላይ ገብቶ ቁጭ ተደርጎ ሲማር ሲመለስለት ነበረ። Still ግን ከኋላ ሆኖ እንዳልክ የሚገፋው ሰው አለ መሰለኝ። Still እዛው ረመጥ ውስጥ ነው ያለው። በጣም አሳዛኝ ነገር ነው። ነገር አላብዛባችሁ፣ ሰዓታችሁ እየሄደባችሁ ይመስለኛል። ወደ እነ ግርማ ጉዳይ እንመለስ። ማህበረ ቅዱሳን ለምንድን ነው መምህር ግርማ የሚጠላው? Quotation ውስጥ መምህር የሚለውን quotation አስቀምጡልኝ። ለምንድን ነው የሚጠላው? ይህን ነገር ሀሳብ ያነሳሁት ቲክቶክ ላይ አንድ ቪዲዮ ሲመላለስ አየሁትኝ። እስቲ ቪዲዮ ላሳያችሁ።
በተለይ ደግሞ እስኪ ተመልከቱና አብዛኛው ጊዜ የሚያጠምቁ ሰዎችን ነው የሚነሱባቸው። የሚያጠምቁ ሰዎች ደግሞ ስለ አጋንንት፣ ስለ ደብተራ መንፈስ በደንብ ያውቃሉ። ስለ እያንዳንዱ እርኩስ መንፈስ በደንብ ያውቃሉ። እኔ እያንዳንዱን ስለ እርኩስ መንፈስ ባህሪ አውቃለሁ። ምክንያቱም ሰዎችን ሳስጠምቅ ስለነበረ አውቃለሁ። ችግራቸውን ስለ አጋንንት በደንብ ጠንቅቄ አውቃለሁ። ደብተራ ደግሞ በአብዛኛው በቤት ውስጥ ተሰግስገው በመቃብር ቤት ቁጭ ብለው ብዙ ክፉ ስራ የሚሰሩ አሉ። እነሱን ስለሚያጋልጡባቸው ካህናት ተብዬዎቹ ማህበረ ቅዱሳን ጭምር፣ እኔ ማህበረ ቅዱሳን ትምህርት ቤት ውስጥ በኮሌጅ በዩኒቨርሲቲ ደረጃ የግቢ ጉባኤ በሚባል ተምሬያለሁ። ግን complain ማድረጋቸው ነገር ምንድን ነው? ሰዎችን ነጥለው እንደዚህ ማጥቃት የሚፈልጉት ነገር አይገባኝም። እኛ እኮ ጠላት ያለን እኮ ሰይጣን ነው እንጂ የሰው ጠላት የለንም ማለት ነው። ለዛውም ደግሞ ኦርቶዶክስ ተዋህዶ ነው የሚለው መስቀል ይዘው አጋንንትን በሚያስወጡ፣ ሰዎችን በሚፈውሱ፣ እግዚአብሔር ጸጋና እድል ፈንታቸውን በደንብ አድርጎ ያሳወቃቸው ለገለጠላቸው ሰዎች ጠላት ሆኖ መነሳት በራሱ ትክክል አይደለም ብዬ ነው የማምነው። ይሄ የእኔ እምነት ነው። እዚህ ውስጥ
አንዱ በጣም ከሚገርመኝ ግቢ ጉባኤ የተማረ ሰው፣ ግቢ ጉባኤ ላይ የነበረ ሰው እንደዚህ አይነት ጥያቄ ሲያነሳ በጣም ይገርመኛል። ምክንያቱም እኔም ግቢ ጉባኤ አልፌበታለሁ። በተማሪነትም በመምህርነትም ግቢ ጉባኤ ላይ አገለግል ነበር። በደንብ አድርጌ አውቀዋለሁ። ማኅበረ ቅዱሳን ምን አይነት ሰዎችን ነው የሚቃወመው የሚለውን ልጀምር። ማኅበረ ቅዱሳን የሚቃወም መጀመሪያ ጸረ ቤተክርስቲያን የሆኑት ሰዎች በጣም ይቃወማል። ለምሳሌ ተሐድሶን ተቃውሞ ተወግዘው የተሐድሶ እንቅስቃሴ በተወሰነ መጠን ረገብ እንዲል አድርጎታል። ቆሟል ማለት ሳይሆን ረገብ እንዲል አድርጎታል የተሐድሶን እንቅስቃሴ። የተሐድሶን እንቅስቃሴ ሲቃወም ብዙዎቹም ማኅበረ ቅዱሳን ይቃወሙት ነበር። ሰባኪያን ወንጌልን እያሳደደ ነው፣ ማህበሩ የወንጌል ጠላት ነው ተብሎ ብዙ ተወርቶለታል። ከተወገዘ በኋላ ግን ይሄ ሀሳብ ቀርቷል። መናፍቃን ናቸው አሁን ይሄን ሀሳብ ያነሱት። ኢየሱስ ኢየሱስ የሚለውን አይፈልግም ብለው still የሚያነሱት መናፍቃን ናቸው። አሁን እነኚህ ደግሞ ስርዓተ ቤተክርስቲያን ያልሆነን፣ ከቀደምት አበው ያላገኘነው፣ በትውፊትም በመጽሐፍትም ያላገኘናቸውን ስርዓት ይዘው የሚንቀሳቀሱ ሰዎችን ማኅበረ ቅዱሳን ተቃውሟል። ለምሳሌ እነ ግርማ የሚቃወሙበት መጀመሪያ መነሻ አካባቢ ላይ ግርማ አጥማቂ ነበር፣ ያጠምቅ ነበር። ሲያጠምቅ ክህነት ሳይኖረው ግን በድቁና ላይ እያለ፣ በሱ እንትን ድቁና ላይ እያለ እስጢፋኖስ ቤተክርስቲያን ላይ ያጠምቅ ነበር። ጭቅጭቁ ሲበዛበት፣ ኃይሉ ሲበዛበት ምን አደረገ? የሆነ time ላይ የት እንደሄደ ሳይታወቅ ሄዶ ክህነት አመጣሁኝ አለ። እሺ፣ ክህነት ካመጣህ አይቀር እስቲ ቀድሰህ አቁርበን ተባለ። እስካሁን ድረስ ቀድሶ አላቆረበም፣ አላየሁም። እኔ ባለኝ መረጃ መሰረት። አይ ግርማ ቀድሶ ሲያቆርብ ይኸው ቪዲዮ አለኝ የሚል ሰው ካለ አሁን ደግሞ ሁሌ ነው የማስቀምጠው፣ ቴሌግራም አስቀምጣለሁ ከስር description ላይ በቴሌግራም ላኩልኝ። መምህር ግርማ ቀድሶ ሲያቆርብ ሲቆርብ አሳዩ። ሲቆርብ ላታሳዩ ትችላላችሁ፣ ምናልባት ውስጥ ስለሚቆርቡ ብዙ ጊዜ ካህናት፣ ግን ቀድሶ ሲያቆርብ ግን አሳዩን እስቲ። እስቲ መምህር ግርማ ቀድሶ ሲያቆርብ አሳዩን። የዛን ጊዜ እንመናችሁ ክርስቲያንነታቸው በጥንቆላ እንደማይሰሩ እስቲ እንመናቸው። እስቲ ያሳዩን እንያቸው። ግን እኔ ግን specifically ለምንድን ነው የምትቃወመው የምትሉኝ ከሆነ አንድ ቪዲዮ ላሳያችሁ።
ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም ውስጥ ያደፈትክ መተት፣ ውስጥ ያደፈትክ መተት አተ
ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ምንድን ነው እኔ እኮ
ህመምን ሰበብ አድርገህ አስጨንቀ የገባ ማነህ? ቶሎ በል። እንዲህ የምታደርገው ማነህ?
እኔ መጀመሪያ ተመተትኩኝ ማለት በቤተሰቦቿ ነኝ። በቃ እኔ ሲጀመር እሷ መግደል ነው የምፈልገው።
በቤተሰቦቿ?
አዎ በቤተሰቦቿ ተመተትኩኝና እዛ ሸኩ ጋር ሄድኩኝ። ሸኩ ደግሞ ላስደፍራት ነበር ግን ሀያ አንዷ ናት።
እሺ
እዛን ሰዓት በጣም ትንሽዬ ልጅ ናት፣ ገና ጡት እንኳን አልጀመረችም። እና ሰው ሄዳ ጮኻ ወጣች።
እሺ እዚህ ጋር ላቁመው። እንደዚህ ይሄን እንደዚህ አይነት ቪዲዮች እያየሁኝ ሳቆማቸው ምናምን ነገር፣ እሺ በእናንተ አጠራር መምህር ተስፋዬ በዩቲዩብ ሰርቶበት ሲያላግጥበት አየሁኝ። ጸጋዬ ያያችሁ መንፈሱ እኮ አያስችለውም፣ እያያችሁ ነው፣ pause እያደረገ ነው የሚያየው አሉና እንደዚህ አይነት መንፈስ ምን ይባላል እስቲ ሲባል አዳልሞቲ ምናምን ምናምን ሲሉ ጻፉ አየኋቸው።
ከዛ ውስጥ ግን comment ኦች በጣም የሚያስገረመኝ እንደዚህ አይነት ነገሮች screenshot አሳያቸዋለሁ፣ እዚህ ጋር አስቀምጥላቸዋለሁ። እንደዚህ አይነት ሰዎች እኮ አለ አንደኛው comment ሰጥ ሰዎች መፈልፈያቸው አብነት ትምህርት ቤት ስለሆነ አብነት ትምህርት ቤቶች ይዘጉ የሚል ሀሳቦች መስጠት ተጀመረ። ከስር comment ላይ ገርሞኛል። Comment ኡን እያነበቡ ግን ማንም ሰው ግን ተው እንዲህ አይባልም፣ ለምን አብነት ትምህርት ቤቶች ለምን ይዘጋሉ የሚል አንድ ሰው አልነበረም። ችግሩ ያለው አብነት ትምህርት ቤት ነው፣ እዛ ነው የሚማሩት፣ ስለዚህ አብነት ትምህርት ቤቶች ይዘጉ እስከ ማለት ድረስ ደረሰ። እንግዲህ አሁን የሰማችሁት ድምፅ በቴሌግራም ነው። ቴሌግራም group ተከፍቶ ቀጥታ ስርጭት አጋንንት ይለፈልፋሉ፣ አጋንንት ይወጣሉ። እውነተኛ ናችሁ እናንተ ሰዎች? እውነት የቤተክርስቲያን አስተምሮ አላችሁ እናንተ ጋር? ባለፈው አንድ ካህን አቅርቤላችሁ ነበር። ካህን የሚመስል ሰው ቀጥታ ስርጭት እዚህ ጋር ታብሌቱን አስቀምጦ እንትን ነህ ውጣ ልቀቅ ብያለሁ እያለ ይሄ እኮ ፕሮቴስታንቶች እኮ አንዱ ከምንቃወምባቸው መካከል ላይ እኮ teleport የሚባለው ነው አይደለ? ቴሌቪዥንን ስከፍተው አጋንንቷ አስጮኸኝ አስለፈለፈኝ። ይሄ ነገር I don't know ድሬዳዋ እያለሁኝ 99 አካባቢ ላይ ሰማው ነበር። የግርማን ካሴት ስከፍት እንዲያቃጠለኝ እንዲሆንኩኝ እንዲሆንኩኝ። I think ልትመረመሩ የሚገባችሁ እናንተ ናችሁ ብዬ አስባለሁ። በደንብ ልትመረመሩ፣ ልትታዩ፣ ልትፈተሹ ይገባችኋል። እውነተኛ ክርስቲያን ነን ብላችሁ የምታስቡ ከሆነ እነሱ ተወግዘው ከቤተክርስቲያን ከመለየታቸውና እናንተ እርቃናችሁ ከመቅረታቸው በፊት ልትታዩት ልትመረመሩት ይገባል። እውነት የቤተክርስቲያን አስተምህሮ የያዘው ማን ነው የሚለውን ነገር ላይ እንይበታለን። የተስፋዬ ቪዲዮ ላይ በጣም ብዙ ረጅም ስለሆነ ያልሰራሁበት አንድ ሰዓት ከምናምን የላይ ቪዲዮ ሰርቷል። መስራት አልፈለግኩኝም። በነገራችን ላይ በጣም ጸያፍ ነው። እንደው ከአንድ መምህር እንዲህ አይነት ንግግር ይጠበቃል እንዴ የሚያስብል አይነት ነገር ሆነብኝና እስቲ እንለፈው።
የራሳችን ሰባኪ የራሳችን መነኩሴ ሊኖረን አይገባም። የቤተ ክርስቲያን ሰባኪ፣ የቤተ ክርስቲያን ባይታዊ፣ የቤተ ክርስቲያን መነኩሴ፣ የቤተ ክርስቲያን እረኛ ነው እንጂ የግል ደጋፊ የምንሆነው ሰው ሊኖረን አይገባም። ግለሰብ የምንከተል መሆን የለብንም። መዓዛችሁን ለዩ። እውነቴን
በነገራችን ላይ አሁን እንደው መምህር አባ ገብረ ኪዳን ስላነሱት ነው። አንዱ ተስፋዬ ካነሳበት የኔን እይታ መካከል ላይ በአንዱ ቪዲዮ ላይ አቡነ አብርሃምን ይቃወማል፣ በአንዱ ቪዲዮ ደግሞ አቡነ አብርሃምን ይደግፋል። ይሄ ሰው ጤነኛ አይመስለኝም አለ። ትክክለኛው የቤተክርስቲያን አቋም ሲናገሩ እደግፋለሁኝ፣ ከቤተክርስቲያን ትምህርት የወጣ አቋም ካላቸው ደግሞ እቃወማለሁኝ። ይሄ ቃሌ ነው። ግለሰቦችን እየደገፍኩኝ መቼም አልቀጥልም። መምህር ያደርጋል ጥሩ የቤተክርስቲያን ትምህርት ካስተማረ ደግፈዋለሁኝ፣ ጥሩ የቤተክርስቲያን ትምህርት ካላስተማረ እቃወመዋለሁኝ። ማንም ሰው ምቃወመውም ምደግፈውም ከቤተክርስቲያን አስተምህሮ አንጻር ነው፣ ከቅዱስ መጽሐፍ አንጻር ነው። ማንም ደግፈው መምህር የለኝም። ማንም ዝም ብሎ ተነስቼ ዝም ብዬ የምቃወመው መምህር የለኝም። ስለዚህ አቡነ አብርሃምን ብቃወም ባቀረቡት በተናገሩት፣ ብደግፍ ባቀረቡት በተናገሩት። ስለዚህ የኔ reaction channel ላይ የምደግፈውም የምቃወመውም በሚቀርበው ሀሳብ ላይ እንጂ እንዲህ አቡነ አብርሃም ባለፈው እኮ እንዲህ ስለተናገሩ በቃ ልደግፋቸው እንጂ ምንም negative side የለባቸውም ብዬ ልቀጥል አልችልም። ከሚናገሩት ከሚቀርበው አንጻር እደግፋለሁኝ፣ እቃወማለሁ
ነው። እኔ አሁን አላችሁ የላችሁ? አሁን እኔ በጣም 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 አዝናለሁ። እንግዲህ የሚከፋችሁ ሰዎች ስለመኖራችሁ ማዝናለሁ። ለምሳሌ እንዲህ ይባላል፣ መምህራችን ባይታዊ ገሌ በዚህ ቀን እዚህ ቤተክርስቲያን ፈውስ ይሰጣሉ ይባላል። ይሄ የማን ማዛ ነው? ይሄ የክርስቶስ ነው? ይሄ የተክለ ሃይማኖት ነው? ይሄ አቡነ ገብረ መንፈስ ቅዱስ ነው? አይደለም። የአጋንንት ማዛ ነው። ይሄ ማንኛው ጻድቅ ነው እንደዚህ ያደረገ? የበረሃው ኮከብ አባታችን ቡሩክ ገብረ መንፈስ ቅዱስ ድውይ ሲፈውሱ ቆይተው ሰው ሲያውቅባቸው ወጥተው ወደ ሌላኛው ጫካ ነው የሄዱት። አንድ ሰውዬ ገብረ መንፈስ ቅዱስ እዚህ ያሉ ሲባል ሰምቶ መጣ። የታመመ ሰው ይዞ መጣ። ለጥቂት አሁን ይሄዱ አሉት አለው። ከዚህ በኋላ እኔ ምን ላድርግ እሳቸው ያድኑኛል ብዬ ነው የመጣል ምን አደርጋለሁ ሂደዋልና ትዝ ሲለው አሃ ትዝ አለኝ እዚህ አካባቢ እሳቸው ተቀምጦ ነበር፣ እዚህ ላይ አስተኛው ይድንልሃል አለ። ሲያስተኛው ዳነለት ማለት ነው። አባታችን አቡነ ተክለ ሃይማኖት ከነ አባ በጸሎተ ሚካኤል ጋር ሳሉ ድውይ እሳት የፈጀው ሰው ኧረ እጄን እሳት በላኝ ሲል ለተክለ ሃይማኖት አሳየው ሲሉት ይድናል። ዝም ብሎ ወጥ ሲቆሰቁስ ይበላው ሁሉ ሚያም ሚያም እንዲህ አለ። ኧረ ሽሆ ጋብ አይኔ ፍንጥር እንጨት ገባብ ለተክለ ሃይማኖት አሳየው ረዱ ነው።
ሲሉት ይድናል። ኋላ መጨረሻ ላይ ሰው ይሄ መልአክ ነው ወይስ ምንድን ነው? መልአክ ነው ወይስ ሰው ነው ሲሏቸው ምን እንዳሉ ታውቃላችሁ? አባቴ ኃጢአቴ ታውቆብኛልና ልሂድ ያሰናብቱኛሉ አበምኔቱ። ቆይ ተክለ ሃይማኖት ጽድቃቸውን የታወቀ ኃጢአታቸው ነው። ጽድቃቸው ሲታወቅ ምን የታወቀ ነው ያሉት። እኛ ደግሞ በዚህ ዘመን እያቀድን መብቃት ጀምረናል። በቀመር መብቃት ማለት ነው። ወይ ታምር እኮ እንደው ክርስትና ቀልድ ሆነ እኮ በእውነቱ ማለት ነው። እያቀድን መብቃት በቃ እያቀድን መፈወስ። ጌታም እንኳን አላደረገውም። ኋላ ብለን ብለንስ ደግሞ ኧረ ተው እንዲህ አታድርጉ ተው ሲባል ደግሞ ሰሞኑን አንድ ባይታዊ እየተናገሩትን ልንገራችሁ። መቼስ እንግዲህ ደግሞ እናንተ የምትሉትን ማውቀዋለሁ በሉኝ፣ ቀንተህ በሉ ችግር የለም በሉ ችግር የለም በሉ መቀበል።
ይሄ ነገር ምን አይነት እውነት እንዳሉ ልንገራችሁ። ለምሳሌ እኔ አሁን አጥማቂያንን በምቃወምበት ሰዓት ላይ comment ላይ ይላሉ፣ አንተ የምር የሚባሉት የደብተራ ልጅ ስለሆንክ ነው፣ ወይ ደግሞ ቤተሰብህ ላይ አጋንንት አለብህ፣ አንተ አጋንንት አለብህ፣ ቅንዓት ነው፣ እንዲህ ነው የሚሉ ሰዎች በጣም ታያላችሁ። በዚህ ቪዲዮ ስር ማግኘት ትችላላችሁ። አሳዛኝ ነው።
ከዚያ ምን አሉ? ምንድን ነው መስሎ እንዲህ ተሳስተዋል እርስዎ፣ እሳቸው አጋንንትን በአጋንንትን የሚያወጡ ሐሰተኛ ባይታዊ ናቸው ካሏችሁ አሉ። እሺ በስራ የመኑ በሏቸዋል። በማን መኑ? ወይ መድኃኒዓለም! በስራ የመኑ ማለት የሚችል እኮ እግዚአብሔር ብቻ ነው። ክርስቶስ ብቻ እኮ ነው። ፍጡር እኮ ስራ አለኝ አይልም። እኔ ለተክለ ሃይማኖት በላይ አብነት የለኝም። እሳቸው ምን እንዳሉ እንገራችሁ። 99 ዓመት መከራቸውን አይተው ከመላእክት ጋር አጥነው መጥተው ምን እንዳሉ ልንገራችሁ። እኔ ዓለሙን አብርቼ ለራሴ ጨልሜ የቀረው፣ ዓለምን አጣፍቼ ለራሴ አልጫ ሆንኩ፣ ስራ የሌለኝ ጎደሎ ነኝ። በፈጣሪ ፊት በቆምኩ ጊዜ ምን እመልስለታለሁ ነበር ያሉ። የዛሬዎቹ ደግሞ ስራዬን እመኑልኝ ይሉናል። እነዚህ ታናናሽ ክርስቶሶች ናቸው። የሐሰተኛ መሲህ መንገድ ጠራጊዎች አይደሉም? የማን ማዛን የሚሉ ማጨብጨብ፣ እልል ማለት። እኔ በመምህር አምላክ ይዣቸዋለሁ። ከዚህ ጉባኤ መጨረሻ ላይ እንዳታጨበጭቡ፣ ጉባኤው እስከሚያበቃ ድረስ ማለት ነው። ማጨብጨብ ማጨብጨብ፣ መደለቅ፣ ሲመርቋችሁ ማጨብጨብ፣ ሲረግሟችሁ ማጨብጨብ። እንዲሁ ችግር እኮ ናችሁ እናንተ እኮ ማምላክ እንዲህ ማስተዋል አለብን። ከውሻ ማነስ አለበት ሰው እንዲህ ውሻ የጌታውን መዓዛ እያየ ይሄ የማን መዓዛ ነው አትሉ? እስቲ በሞቼ ይሄ የማን መዓዛ ነው በሉ በሉ እንጂ። አዎ የማን መዓዛ ነው? የተክለ ሃይማኖት ነው? የእንጦንስ ነው? የመቃርስ ነው? የዮሐንስ አፈወርቅ ነው? የቄርሎስ ነው? በሉ እስኪ ይኸው ቀንታችሁ። ይህ ቅናት ብቀና እንደው በቅዱስ ቄርሎስ አልቀናም እንዴ? ሞኝ ስንት የሚያስቀና ነገር ሞልቶ ጋን የነዚህ በወደል መቁጠሪያ በጨፈጨፈ ቀን አለው እንዴ? እኔ የምቀናው በቅዱስ አትናቴዎስ ነው። አሁንም እርግጠኛ ደግሞም ልንገራችሁ፣ ሰው ሁሉ መንግስተ ሰማያት እንዲገባ ተፈቅዷል እንጂ ሰው ሁሉ ጤና እንዲኖረው ያላችሁ መጽሐፍ ቅዱስ ማለት ነው። ሰው ሁሉ ይፈወሳል እንዴ? እንዲያ ከሆነ እግዚአብሔር ተመልከቱ፣ ጋኔን ትዳር እምቢ ብሎኝ አባቴ ገርግር አለብሽ፣ ትዳር እምቢ ብሎኝ አይነ ጥላ አለብሽ። በጊዜ ብታገቡ ይሻላችኋል፣ ገርግር እያላችሁ የምትጃጃሉ። እኔ እውነቴን ነው። ቀድሞ እምቢ ብላችሁ እምቢ ስትሉ ኑራችሁ እድሜያችሁ አለፍ ሲል ገርግር፣ ይህ ነውር ነው በእውነቱ። ጋኔን የለባችሁም። ራሳችሁ ጋኔን እንዳትሆኑ ልቅ እኔ አጋንንት አለብኝ አትበሉ። አዛኝን ዋ ቆይ ልንገራችሁ፣ ክርስቲያን ጋኔን አለብኝ አይልም። አነ ዘክርስቶስ፣ እኔ ክርስቶስ ነኝ በሉ እስቲ በሉ ሁላችሁም። ክርስቶስ ባለበት ሰይጣን አለ። ጋኔን አለብኝ ብላችሁ እንዴት ራሳችሁን እጅ ትሰጣላችሁ? ለሰይጣን ራሳችሁን ትሸጣላችሁ እንዴ? ስለዚህ እግዚአብሔር ቤተሰቦች ልብ ሊኖረን ይገባል። ያስተማረን እግዚአብሔር የተመሰገነ ይሁን። ሌላ ቀን እንጨርሰዋለን።
እስቲ ልያችሁ እስቲ የምትችሉ ከሆነ እስቲ እኔ የክርስቶስ ነኝ ጋኔን የለብኝ በላችሁ comment ላይ ጻፉ። እስቲ ድፍረታችሁን ልየው እስቲ እውነት እስቲ እናንተ የክርስቶስ ከሆናችሁ፣ የእግዚአብሔር ከሆናችሁ፣ የጌታ ከሆናችሁ እስቲ comment ላይ እኔ ጋኔን የለብኝም የክርስቶስ ነኝ የእግዚአብሔር ነኝ በሉና ጻፉ እስቲ። ሌላ አባ ገብረ ኪዳን ላይ የተነሳው ነገር ምን ነበር? የሚይዙት ጭራ እኮ አለ አንደኛው ደፋር፣ የሚይዙት ጭራ ላይ መንፈስ አለ፣ በመንፈስ ነው የሚሰሩት አባ ገብረ ኪዳን አለ።
በጣም እኮ ድፍረት ነው እኮ፣ ደፋር ነው። የሚተችበት ሀሳብ ሲያጣ፣ እንቅልፍ ሲነሱት፣ ተከታትሎ ሀሳባቸውን ሲናገርባቸው ሲገስጿቸው አባ ገብረ ኪዳን እኮ የሚሰሩት እኮ ጭራቸው ላይ ባለ መንፈስ ነው አለ። ኧረ ወይ ድፍረት ነው! ኧረ ድፍረት ነው! ኧረ ድፍረት ነው። እኔ የመቁጠሪያ ጉዳይ ብዙ ጊዜ ተነገረ፣ ተነሳ፣ ተነሳ፣ ተነሳ። እኔ ደግሜ አሁንም ላነሳዋለሁ። እስቲ ከቅዱሳን መጽሐፍት፣ ከገድላት፣ ከተአምራት ከፈለጋችሁበት መጽሐፍት ሂዱና እስቲ በመቁጠሪያ ሲደበድብ የነበረ አባት ማን ነው? ስለ ቅዱስ ጳውሎስ ስናነሳ የቅዱስ ጳውሎስ የሕይወቱ ንጽሕና፣ ቅድስና፣ የነፍሱ ቅድስና ለስጋው፣ የስጋው ቅድስና ለሚጠቀምባቸው ለልብሱ ለበትሩ ሆነ ብለን እናገራለን። ከቅድስና የተነሳ ለዛም ጨርቁን እየቆረጡ የሚወስዱት የነበረው ከቅድስና ከነፍሱ ቅድስና የተነሳ ለስጋው ተርፎ የስጋው ቅድስና ለሚጠቀማቸው ነዋያት ተርፈው ራቆቱ እስኪመለስ ድረስ ይነበር ይላል ቅዱስ የሐዋርያት ሥራ ምዕራፍ 19 ላይ 15 ላይ። ጥላው ይፈውስ ነበረ። ከነፍሱም ከስጋውም አልፎ ንጽህና ከነዋያትም አልፎ ለጥላው ተርፎ ነበር ቅድስናው። ጥላው ስር አስቀምጧቸው ነበር፣ ይፈወሱ ነበር። አስቡት አሁን ቅዱስ ጳውሎስ በቃ okay ልብስ የሚፈውስ ከሆነ ለምን ልብስ ሰፍቼ አልሸጥም ሲል አስባችሁታል? ቅዱስ ጳውሎስ ቀን ላይ እየሰበከ ማታ ማታ ሰሌን ይሰፋ ነበር ይላል። ሰሌን ይሰፋ ይሸጥ ነበር። አሁን እነኚህ ግን መቁጠሪያ በደንብ አድርገው አሰሩ፣ ሱቃቸው ላይ አስቀመጡና በዚህ ደብድቡ ማለት ነው። ኧረ ነውር ነው። አስባችሁታል? አቡነ ተክለ ሃይማኖት የቤተክርስቲያን ብርሃኗ የተባለ አቡነ ተክለ ሃይማኖት መቁጠሪያ አሰርቶ እስቲ ይሄን ሽጡትና እስቲ እንትን ይበል። ቅዱሳን እኮ ከቅድስናቸው የተነሳ ነው እንደዚህ የሚያደርጉት። ለዛም አይሸጡም፣ በነፃ የሚያደርጉት ጨርቃቸውን እየወሰዱ የሚፈውሱበት ከንጽህናቸው ከቅድስናቸው የተነሳ ነው። እስቲ ግርማ የትኛው የነፍስ ቅድስና ለስጋ ተርፎት ከስጋው ተርፎ ደግሞ ለሚጠቀማቸው ነዋያት የተረፈው በየትኛው ቅድስና ነው? የትኛው ቅድስና ተርፎት ነው መቁጠሪያ በሱቁ አስቸብችቦ ሲያስመታ የሚውለው? በየትኛው ቅድስና፣ በየትኛው ንጽህና? አብነታችሁ ማን ነው? እኔ ሁሌ እንደምን ከየትኛው መጽሐፍ አገኛችሁት? አብነታችሁ ማን ነው? ወይ ደግሞ ለምትከተሏቸው ሰዎች አብነታቸው ማን ነው? ጳውሎስ ነው? አትናቴዎስ ነው? ወይ ከመነኮሳት እንጦንስ ነው? ጳውሎስ ነው? ጳውሊ ነው? ማን ነው? ወይስ አቡነ ተክለ ሃይማኖት? ወይስ አቡነ ገብረ መንፈስ ቅዱስ? ወይስ አቡነ በጸሎተ ሚካኤል? ማን ናቸው አብነት ያደረጋችሁት? ማን ነበር እንዲህ ሲያደርግ የነበረ? ማነው ቀነ ቀጥሮ አውጥቶ ማስታወቂያ ለጥፎ በዚህ ቀን የፈውስና የእንትን አገልግሎት አለ ብሎ ሲናገር የነበረ ማን ነው? የትኛውን አብነታችሁ? እስኪ ንገሩን እንስማ። ትናንትና ወዲያ ነው ምናምን ነገር አንዷ ከአረብ ሀገር ነኝ ምናምን ብላ ጻፈችልኝ፣ በ voice ማወራችኝ። እስቲ ከየትኛው መጽሐፍ አገኘሽ ስላት የገድለ ተክለ ሃይማኖት አንብቦ አነበብነው። ገድለ ተክለ ሃይማኖት በየትኛውም ክፍሉ ላይ ግን በመቁጠሪያ ያስደበድብ ነበር፣ መቁጠሪያ ይሸጥ ነበር፣ አሊያም ደግሞ እንደዚህ በቀጠሮ ይፈውስ ነበር የሚል ነገር ግን አላገኘንም። አንድ ነገር ማስረጃ ስታቀርቡ ልንገራችሁ፣ ቴሌግራም ላይ ስለምጽፉልኝ ማስረጃ ስታቀርቡልኝ የትኛው መጽሐፍ ላገኛችሁ ስል አቡነ ተክለ ሃይማኖት ገድል ላይ በዚህኛው ቁጥር ላይ ይሄኛው ተአምር ላይ እንዲህ አድርጓል ብላችሁ እስቲ ንገሩኝና ላንብበው እስቲ እኔም ልተዋችሁ። ለምን ላይ ላይ ጠላት አበዛለሁ? እስቲ እንስማ።
ማተብ እናስራለን። ማተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር፣ መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸውም? በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴ! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን።
እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናል። መታየት አይፈልጉም። ስውር ይላል፣ ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር ቤት ይደንቃል። የትሑታን አምላክ ነው። እመቤታችንን አትመለከቷት? እዩዋት እስኪ አለባበሷን፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደ እሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልክ አታያት። ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉ፣ አያውቋት። እዚያ ኩፈሳቸው ላይ ካሉ አያውቋትም። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል? ኩራታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ?
ለመምህራችን ኢዮብ እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። እኔ አንድ ሁሌ የማየው ሀሳብ አለ በ comment ሳጥን ላይ፣ እነ ግርማ ናቸው እኮ ወደ ቤተ ክርስቲያን ያመጡን፣ እሳቸው ናቸው እኮ ስግደቱን፣ ጾሙን፣ ምጽዋቱን ያስተማሩን የሚሉ አካላት በጣም በዝተው አይቻለሁ። ቤተ ክርስቲያን ስትመላለሱ ግን ምን ነበር የተማራችሁት? አትጾሙ ተብሎ፣ አትስገዱ ተብሎ፣ ጸሎት አታድርጉ ተብሎ ነው የተማራችሁት? ምን ነበር ቤተክርስቲያን ስትሄዱ የምትማሩ የነበሩት? ሰንበት ስትማሩ፣ አሊያም ግቢ ጉባኤ ስትማሩ፣ አሊያም ደግሞ የሰርክ ጉባኤ ላይ ስትማሩ፣ አሊያም ደግሞ ትንሽ ስለ መንፈሳዊ ሕይወት የምትመክር መጽሐፍ ስታነቡ ምን ነበር ቤተክርስቲያን የምታስተምራችሁ? አትስገዱ ብላ፣ አትጹሙ ብላ፣ አትጸልዩ ብላ ነው? ምን ነው ስትማሩ የነበራችሁት? ኧረ ግራ አታጋቡ። እውነት ቤተክርስቲያን ያስተማሪያችሁ አትጹሙ ብላ ነው? ቤተክርስቲያን ዘውትር ትምህርቷ እሷ ጾም፣ ጸሎት፣ ስግደት ነው። ምን ነው የዚህ ትምህርት ብቸኛ ኃላፊነት ከግርማን ያገኘው አላችሁ? አትወተ ርዕስን ያው የመምህራችን ኢዮብ እንኳን እያስተማረ ነው። ዝቅ ማለትን ትህትናን እያስተማረ እየነገረን ለምንድን ነው ከእነንትና እኮ ይህንን ትምህርት ተምረናል ብላችሁ ማትናገሩት? ለምንድን ነው ሁሉም ትምህርት ስግደቱንም ጾሙንም ጸሎቱንም የተማራችሁት? በጣም የሚያስቀኝ ትምህርት ጥያቄ ደግሞ እርስ ማለት እስቲ አንተ በግልህ የጸሎት ቤት አለ የምትሉ ሰዎች አላችሁ። ኢትዮጵያ ውስጥ እኮ ነው የምንኖረው፣ ድሆች ነን እኮ። አንድ ክፍል ቤት ውስጥ ተከራይተን እየኖርን አንድ ክፍል የጸሎት ቤት አለ የምትሉ ሰዎች ደህና ናችሁ? ግን እግዚአብሔር ይማራችሁ። ትንሽ ጥግ ቦታ ላይ የጸሎት ቦታ ማዘጋጀት እኮ በጣም በቂ ነው እኮ። አንድ ክፍል እኮ ለማዘጋጀት እኮ ኢትዮጵያ ውስጥ እኮ አይችልም በዚህ ኑሮ እኮ። ግን አንዳንዴ ልታፍሩ ይገባችኋል። የህዝቡን ሀሳብ እንኳን አለመረዳታችሁ በጣም ታሳዝናላችሁ። ስለ አንድ ልጅ እስቲ መረጃ ልስጣችሁ። የምታውቋት ከሆነ እናንተ ለጥንቃቄ ይጠቅማችኋል።
በምስሉ ላይ የምትመለከቷት ግለሰብ በየደብሩ፣ በየአድባራቱ፣ በየገዳማቱ እየተንቀሳቀሰች የቤተ ክርስቲያንም ሆነ የግለሰብ ንብረቶችን እየሰረቀች ትገኛለች። ወደ ጻድቃኔ ማርያም አካባቢ ብዙ ንብረቶች እንደሰረቀች ይታወቃል። ተይዛም ካህናት አባቶች እንደሚሉት ከሆነ መንፈስ የወረሳት ልጅ ነች ብለው ነው የሚናገሩት። በየትኛውም ደብር በየትኛውም ገዳም ይቺ ልጅ ካገኛችሁ ይዛችሁ ወደ ካህናት አባቶች እንድታቀርቡልን በልዑል እግዚአብሔር ስም እንጠይቃለን።
ምንድነው ሀሳቧ? መንፈስ አለባት። እስኪ ይህችንም ደግሞ ለማተዛዛው
እንኳን ይዣታለሁ። ሐዋሳ ከተማ ላይ ቤተክርስቲያን ውስጥ ብዙ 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 ስልኮች ይሰረቃሉ። ዛሬ ደግሞ ለማርያም ሰው ለማክበር ወራዊ በዓል ስለሆነ የመጣ ሰው ባለበት አንድ ቆንጆ ስልክ ሰርቃ ስትወጣ የምታውቃት ሰው ተከታትላ ይዛት ነው። ከያዘቻ በኋላ እኛም ግራ ገብቶን ስንከራከርላት ነበረ። ነገር ግን ስትፈተሽ አጋጣሚ ስትጎተት ስልኩን ከደበቀችበት ከሆዷ ስር ነው የወደቀው። ልጅቷ ሌብነቷን እንደ ከድህነት እንደ ማምለጫ ምክንያት ነው የምትጠቅሰው። እንደገና ደግሞ ትሳደባለች። እሳት በላያችሁ ይግባ እያለች ትሳደባለች። ትሳደባለች እና በጣም ብዙ ቤተክርስቲያን ላይ ስልኮችን ትሰርቃለች። ተጠንቀቋት። ከዚህ በኋላ ሐዋሳ ላይ ቤተክርስቲያን ውስጥ ካያችሁ ተጠንቀቋት። እንዲህ ተከናንበው ነው የሚሰርቁን። ክር አድርጋለች፣ ትልቅ መስቀል አድርጋለች። እንደምታዩት ክርስቲያናዊ አለባበስ ለብሳለች። ነገር ግን በዚህ መልኩ ነው ጫማም ስልክም እየሰረቀብን ያለው ማለት ነው። ለመረጃ ያህል እንዲሆናችሁ ነው።
ለጥንቃቄ ያህል ነው። በጣም ብዙ ሌቦች አሉ። መንፈስ ነው የሚሉም አሉ። መንፈስ ቢሆን ግን ተጠያቂነት ግን አያድንሽ።
እንደፈለክ መሆን ከፈለክ፣ ነፃ መሆን ከፈለክ፣ ስጋህን ማዘዝ ከፈለክ ጹም።
ባሪያ መሆን ካልፈለግ፣ የፍትወት የምኞትህ ተገዥ መሆን ካልፈለግ ጹም። ኃይል ታገኛለህ፣ ታየዋለህ። ሰይጣን ይፈራሃል፣ አንተ ሰይጣንን አትፈራም። ስትጾም እሳት ይተፋል አፍህ፣ አይኑን ይወጋዋል ስግደትና ጸሎት። ያም ባይሆን የሚጾም የሚጸልይ ሰው ወደ ቀደመው የጥንተ ተፈጥሮ ማን አሁን የሚገርመው ድሮ ሃይማኖት ነው ብለው ሲያጣጥሉ የነበሩ ሰዎች አሁን intermittent fasting ምናምን እያሉ አይደለም፣ ገና ገና ይሰግዳሉ፣ ገና ይሰግዳሉ። ሰው በትክክል ሲሰለጥን ወደ መጽሐፍ ቅዱስ ነው የሚመለሰው። ወንድም ወደ መጽሐፍ ቅዱስ ነው የሚመለሰው፣ ወደ ስግደት ነው። ጾሙን አሁን ሳይንሱ አምኖ በ24 ሰዓት አንዴ ብላ ይላል። ጾም ማለት ምን? ጾም ዘወትር ማለት ምንድን ነው? ይሄን እኮ ነው ቤተክርስቲያን ስታስተምር የኖረችው። Meditation ብለህ መከራ ሱባኤ አገባም እንዴ? እሱ እኮ ነው። ሌላ ምን አለ? በእንግሊዘኛ መሆን አለበት የግድ ነበረ እጃችን ላይ እኮ ስላላወቅ ነው። የጾምን ጥቅም አሁን ዓለም ራሱ በደንብ ገብቷል። ሰይጣንንም ድል የምንነሳው ስንጾም ነው። ምክንያቱም ሰይጣን እህል የሚባል ነገር በአፉ ገብቶ ያውቃል አያውቅም። መልአክ ነው፣ አይበላም፣ አይጠጣም። የማይበላውን ሰይጣን እየበላ አትረታው፣ እየበላ እየጠጣ አትረታው። ስጋህንም አትረታው። ለስጋ ያሰኘህን ከሰጣት ያሰኛትን ትሰጣለች። ያሰኛትን ካበላሃት ያሰኛትን በሽታ ትመልስልሃለች። ስለዚህ በመጠን መጾም በመጠን መጸለይ የግድ ነው። ለምንም ዓላማ በእውነት ለምንድን ነው የምንጾመው? ቢያንስ ስለ ጽድቅ አድርገን እንጾመው። ይሄን ነግሬያችሁ ልውረድ። በእውነት ጾም በአጀንዳ በምክንያት ነው የምንጾመው። ሐዋርያን ለምን ጾሙ? የሰጣቸውን ጸጋ ለመጠቀም ኃይልን ማን እንዲሰጣቸው? እግዚአብሔር። እስቲ አሁን እኛ ይህን ጾም ለምንድን ነው የምንጾመው? እግዚአብሔር ስለ ጾምን ብቻ አይደለም የሚደሰተው፣ ስለ ጽድቅ የሚጾሙ ብፁዓን ናቸው ይላል። ንዑዳን ክቡራን ናቸው። ስለ ጽድቅ ብለህ ከጾምከው ነው። እግዚአብሔር መጾምህን ብቻ አይደለም የሚፈልገው፣ ምክንያትህንም ማወቅ ይፈልጋል። ለተለያየ ምክንያት ሰዎች ይጾማሉ። ለተለያየ ምክንያት አይሁድ ቅዱስ ጳውሎስን ካልገደልን አንበላም ብለው ጾመዋል። ጳውሎስን ካልገደል ነው አንበላም። ይሄ ስለ ጽድቅ ነው አይደለም። ለቁጠባ የሚጾም ሰው አለ። ምሳዬንና ቁርሴን እኮ ብዘል ይህን ያህል ወጪ save አደርጋለሁ ብሎ አስቦ ይሄ በምሳው የከበረ ይሉታል አባቶቻችን። ሀብት ለማካበት ብሎም ይጾማል። ይሄ ስለ ጽድቅ ነው። ብዙ እህቶቻችን ይቅርታ አድርጉልኝ፣ ለተክለው ሰውነታቸው ማማር ሲሉ አንጀታቸው እስኪጣበቅ የሚጾሙ አሉ የሉ? አሉ። ጥብቅ ብለው ውሃ እየጠጡ። አሁን ይሄ ስለ ጽድቅ አይደለም። ለመዋብ ለማማር ብሎ የሰውነት ቅርጻቸው እንዳይበላሽ ብለው የሚጾም። እግዚአብሔር ደስ የሚለው ስለምንድን ነው? ስለ ጽድቅ ስንጾም።
እግዚአብሔር ይስጥልን። በእውነት ኦርቶዶክሳዊ ትምህርት ይሄ ነው። አሁን ይችን part ቆረጥና ያው ጸጋዬ እኮ በአንድ ጎን ስለ አጋንንት ስናስተምር ይቃወማል፣ ድጋሚ ደግሞ እነ ሄኖክን እያቀረብ ነው ስለ አጋንንት ሲያስተምሩ ደግሞ አሜን ይላል ደግሞ የሚሉ ደግሞ አሉ። ደግመህ ስራበት።
ልጆቻችሁን ስታጠቡ ሸፍናችሁ አጥቡ የሚሉ እናቶቻችን ለዛ ነው። ከዚህ ተምረው ነው። እናቶቻችን እኮ መጽሐፋዊ ናቸው። ይገርመኛል። የደንጦቹ ዛሬ ዝም ብለህ እንኳን ልጅሽን ይቅርና ጡትሽን እንደዚህ አዘባነሽ ፎቶ ትነሽበታለሽ። ጽንስ ሴቶች ሴት ጽንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው፣ ሰይጣን አድሮብሽ ነው እንደሱ የምታደርጊው። ጡቷን የምትገልጥ በአደባባይ ጡት ገልጣ የምታሳይ ሴት ሰይጣን ያደረባት ናት። ነፍሰ ጡር ነኝ ብላ ሆዷ እንደዚህ ገፍጥጣ ፎቶ የምትነሳ ሴት ሰይጣን ያደረባት ናት። ምንም ሌላ መገለጫ አያስፈልገው። ንስሐ ግቡ። በጣም ነውር ነው። እናቶቻችን ቅድስት ሐና ምንድን ነው የሚላት? ነፍሰ ጡር በሆነች ጊዜ ራሷን ሰወረች። ቅድስት ኤልሳቤጥንም ተመልከቱ፣ በሉቃስ ወንጌል ምዕራፍ 1 ላይ ራሷን ሰወረች ይላል። ሴት ነፍሰ ጡር ስትሆን እዩኝ እዩኝ አይባልም። ትረገሚያለሽ። የተረገመ ልጅ ትወልጃለሽ። አንቺ መራራ ፍሬ ነሽ፣ የምትወልጂው ልጅ መራራ ፍሬ ነው የሚሆንብሽ። የጣፈጠ ፍሬ ለመውለድ ተደበቁ። መደበቅ ነው ነፍሰ ጡር ሲኮን። ከዚያ ስታጠቡ በአደባባይ አይደለም ልጅ ማጥባት፣ ዘወር ብሎ ሰው ካለም ልጅን እናቶቻችን በነጠላ ሸፈን አድርገው ነው የሚያጠቡ። ይህ እኮ ከቅዱስ ፋኑኤል ነው የተማሩት። እመቤታችንም ጋርዶ ነው የመገባት። ከሰማይ ህብስት አውርዶ በክንፉ ጋርዶ ነው እኮ ቅዱስ ፋኑኤል የመገባት። ከዚያ በኋላ አይ አለ ዘካርያስ፣ የምግቧ ነገር ከተያዘልንማ ከሰው ጋር ምን ያጋፋታል? ቤተ መቅደስ እናስገባታለን። ቤተ መቅደስ አስገቧት። እንደዚህ ሆኖ ኢያቄም ወሐና ተመለሱ። ከዚህ
ለመምህራችን እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን። ዛሬ በጣም ብዙ ሰፊ ሰዓት እንደወሰድኩባችሁ ይታወቀኛል። በጣም ይቅርታ አድርጉልኝ። አንድ ቪዲዮ ማቅረብ ፈልጌ ነበር፣ ነገር ግን ሰዓቱ ስለሄደ እዚህ ላይ ቆሙና ምናልባት በሌላ ጊዜ በሌላ ቪዲዮ ላይ የምመለስበት ይሆናል። እስካሁን ስለተከታተላችሁን ከልብ አመሰግናለሁ። እንደተለመደው Like፣ subscribe እና share ማድረጋችሁ አትርሱ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩ።